السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። በያላችሁበት የዓለም ዳርቻ የአላህ ሰላም እዝነት አይለያችሁ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። ቻናሌን like፣ share፣ subscribe በማድረግ ጀምሮ ቪዲዮውን ለሌሎቻችሁ ቤተሰብ ለሆናችሁ ደግሞ ከልብ አመሰግናለሁ። ለምታበረታቱኝ ሀሳብ አስተያየታችሁን በ comment አሳውቁኝ እላለሁኝ ኢንሻአላህ። እና ዛሬ እንግዲህ ይሄ ነገር ሂዶ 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 ወደ ሌላ ነገር ተቀይሯል ማለት ነው። እኔ እንጃ፣ እኔ አላውቅም የምላችሁ ነገር ምንድን ነው? Prank ነው ወይስ የእውነት ነው? እንዴት ነው ይሄ የዳኒና የሩታ ጉዳይ ማለት ነው። እና እስቲ እኔም በኔ angle ደግሞ እስቲ አስተያየቴን የኔንም አስተያየት የኔንም እንትን ማለት ነው ግምት እስቲ ልንገራችሁ ማለት ነው። እና በምታዩት መልኩ ነገሩ ተካሮ ተካሮ እንግዲህ ወደ ጽጌ ሂዷል ማለት ነው። እና ጽጌና ዳኒ በሩታ የተነሳ ተጣሉ ነው የሚባለው። እንግዲህ ይኸው ዳኒ ማለት ነው ሩታን ከአብርሽ በፊት አውቅሻለሁኝ፣ ብዙ ነገር የማውቀው ነገር አለኝ፣ አንቺ ብትደብቂም እኔ ጋ ፋይል አለ፣ እኔ ጋ ያለውን ነገር አውጥቼ አሳያለሁኝ ብሎ ማለት ነው መጥቶ በቻናሉ እንደዚህ ቀርቦ ሩታንም ጠርቶ ብዙ ነገር እንግዲህ ብሏታል ማለት ነው። እና ይሄ ነገር እንዴት ነው? እሷ እንደምትለው እንግዲህ እንደሰማነው ሩታዬ የምትለው እኔ እና እሱ ምንም አይነት ግንኙነት የለንም፣ sisterly brotherly ነው፣ ረሙን እንደማቀው ሌሎችን እንደማቀው ነው እንጂ ከሱ ጋር የተለየ ነገር የለኝም እያለች ነው። እሱ ደግሞ በጭራሽ በጭራሽ ዛሬ እሱን ስላገኘሽ ነው እኔ እንደዚህ የምትይ ምናምን እያለ ማለት ነው። ሰምታችኋል እንግዲህ። እና ይሄ ነገር እንዴት ነው? እውነቱ ያለው ማንጋ ነው? እንግዲህ አብረን እናያለን ማለት ነው። እድሜ ይስጥን እንጂ እድሜ ይስጠን እንጂ እናያለን ገና፣ እንሰማለን ገና አይደል የሚባለው? እና እኛም ይኸው ጆሯችን ብዙ ነገር እንግዲህ ለመስማት ችሏል ማለት ነው። እና ምን ችግር አለው ታዲያ? ባለፈው እንደዛ ሲልሽ ሩታዬ የተሳሳትሽው ስህተት ማለት ነው ምንድን ነው? የት ነው የምታውቂው? ከየት ነው የምታውቂው ብሎ ሲጠይቅሽ ምን አሸማቀቀሽ? ምን አስጨነቀሽ? ምንም ችግር የለውም አውቀዋለሁ ልጁን ብለሽ ማለት ነበረብሽ። ለብዙ ሰዓት እዛ አልቀርብም ወደ እሱ አልሄድም ስትይ ተቀርጸሽ ነበረ ማለት ነው። እና ይሄ ነገር ግን እኔ ሲመስለኝ prank ነው ነው ምለው፣ ግን አይታወቅም ማለት ነው። አይታወቅም፣ እውነትም ሊሆን ይችላል። እና እኔ በእግዚአብሔር አታስጨንቀኝ ምናምን ስትል ያው የእውነት ነው ብዬ ነው። እኔ የሆነ መሀላ ነገር ከሰማሁኝ ማለት ነው እውነት ነው የሚመስለኝ። እና እኔም የሆነ ነገር ላይ ከማልኩኝ የእውነቴን ነው፣ ካለበለዛ ግን ዝም ብዬ አልምልም ማለት ነው። እና እንደዛ ነው የሚመስለኝ። ሰው ሁሉ ከማለ እውነት ተናገረ ነው የምለው። ስለዚህ ሩታዬም እንግዲህ እኔ እንደሚመስለኝ ከሆነ የእውነቷን እያወራች ነው ብዬ ነው የማስበው። እና ዳኒ ብዙ ጊዜ prank ይሰራል፣ ምን ይላል፣ ግን በቃ ያለው ነገሮች ብዙም እንትን አይሉም። እኔ ከማን ቀጥሎ ልበላችሁ prank የሚያደርግ ማለት ነው ቶፊቅ፣ ልጅ ቶፊቅ በጣም ነው prank የሚያደርገው። ከሱ ቀጥሎ ግን ዳኒ ይመስለኛል ሳስበው ማለት ነው። እና ምናልባትም ይሄ ነገር prank ከሆነ በቅርቡ እናየዋለን ማለት ነው እውነቱ። ግን አዝማሚያው ግን የሩታዬ ምናምን ሁኔታ ሲታይ ግን የእውነት ነው የሚመስለው። ምክንያቱም በጣም ነበር የደነገጠችው እሱን ስታየው። በቃ ጽጌ ደውላላት ሲመጡ አብረው ከአብርሽ ጋራ እሷ ወደ ካሜራው በጭራሽ አልገባም፣ እዛ ጋ ደግሞ እሱ ያለበት ቦታ ደግሞ አልሄድም ብላ ነበረ። እና ይሄ ነገር ነው ዳኒን አብርሽን ያስጠረጠረው ማለት ነው። እና እናንተስ እስቲ ምን ይመስላችኋል?
እና እኔ ግን እንደሚመስለኝ ከሆነ ግንኙነት ቢኖራቸው ነው። ግንኙነት ቢኖራቸውም ያለፈ ታሪኳ ነው። አብርሽም ብዙ ነገር ሆኖ ብዙ ነገር አይተናል ሚዲያ ላይ አይደል እንዴ? ያለፈ ታሪክ ከሆነ ምንም አይመለከተኝም አይመለከትህም ብላ እንትን ማለት ነው ያለባት፣ ማስረዳት ነው ያለባት። ያኔ ራሱ እሷ ባታወራለት ሌላ ህይወት ነበረሽ እንዴት ነው ብሎ ሲላት የዛኔ ራሱ ባታወራለት ካለፈ ወዲህ መንገር ትችል ነበረ ማለት ነው። እንግዲህ ይሄ እንደ ስህተት ነው። ሌላው ነገር ደግሞ ሚፍታህ ኬና ብሩኬ ሀይሚ ደግሞ መጥተዋል ማለት ነው። አብረው መጥተውልናል ማለት ነው። እና እንዴት ነው ከየት እንዴት ነው የሚባል ነገር የለም። ያው የሚዲያ ሰው ታውቃላችሁ፣ መገናኘት ፈለገ ፈለገ ነው መገናኘት ነው ማለት ነው። እና ይኸው እንግዲህ ይመስለኛል ሚፍታህ ወደ አዎ አዲስ አበባ ሆኖ ነው። ያው አዲስ አበባ ናቸው ሁሉም እና እኔ ቡታጅራ መስለውኝ ነው እነ ሀይሚ ማለት ነው። እና በጣም ደስ ይላል። ያው እንደምታያቸው አብረው ሆነው ሊመጡልን ነው ማለት ነው። እኛም በጉጉት እየጠበቅናችሁ ነው ማለት ነው። ሰዓቱ እስከሚደርስ ድረስ አይናችንን ቁልጭ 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 እያደረግን እየጠበቅናችሁ ማለት ነው። እናንተ ለመምጣት እኛ ደግሞ ለማየት እናንተ ለማየት ያብቃን ማለት ነው። እና ሀይሚዬና ብሩኬ ማለት ነው። ሀይሚ ብሩኬ ሰሞኑን ልደቱ ነበረ እና በኃይለኛው ነው ያከበሩት እና በጣም ደስ በሚል ሁኔታ ነው የተከበረለት። ጓደኞቹ በየሁሉም community እንግዲህ እንኳን ተወለድክልን፣ እንኳን ተወለድክ ወንድማችን፣ እንኳን ተወለድክልን እያሉ ሁሉም ማለት ነው። እነ ሀሰን ቲዩብ፣ እነ ሙቢ ቲዩብ እና ብዙዎቹ ማለት ነው እንኳን ተወለድክልን ጓደኛችን እያሉት ነበረ እና በጣም ደስ ይላል ህብረታቸው ምናምን በጣም ነው ደስ የሚለው ማለት ነው። እሺ ውድ ቤተሰቦቼ።
ውድ ሙስሊሞች፣ በቅርቡ መሄዴ ነው። በሚቀጥለው ዓመት መገናኘታችንን አላውቅም። ከሰላት አይራቁ፣ ቁርአንን አይዘንጉ፣ ወደ ሙዚቃም እንዳትመለሱ፣ ቤተሰቦቻችሁንም ጠብቁ፣ ቀብርን አስታውሱ፣ ከመስጂድ አትራቁ፣ ሰደቃንም አብዙ፣ በሌሊት ተነስቶ መስገድንም ልመዱ። እኔ ከዓመት በኋላ መመለሴ የማይቀር ነው። የእናንተ መቆየት ግን አጠራጣሪ ነው። አደራችሁን።